እንግዲህ በጉጉት ስንጠብቀው የነበረው እና ሀይሚና እነ ብሩክዬ መጥተዋል ማለት ነው። እንግዲህ ምን መሰላችሁ ዛሬ ሙያችን ብዙ ነገሮችን ስናስብ ስናስብ የነበረው እንግዲህ ያ ሁላችንም ስንጠብቀው የነበረው prank መሆኑ ተረጋገጠ። ነግሬያችሁ ነበረ የሆነ prank ነው። ነገር ግን ሀይሚ ማመን አቃታት። ልጅቱ እንደምታዋት ይኸው ሀይሚን እቅፍ አድርጋ በጣም ይቅርታ prank ነው እያለቻት ነበር። ነገር ግን ሀይሚ ልትቀበል አልቻለችም። አሁንም ልታምንም አልቻለችም። በጣም ተናዳለች ማለት ነው። የእውነት prank ነው። እንኳን ደስ አላችሁ። መቼም ቢሆን ሀይሚና ብሩኬ እንደማይለያዩ ሁላችንም ጠንቅቀን እናውቃለን ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ይኸው በጉጉት ስትጠብቁት የነበረው እኛ እንግዲህ ተናግረን ነበረ። እኔ ሀይሚና ብሩኬ መቼም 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 ቢሆን አይለያዩም ብያችሁ ነበረ። ይቺ ልይቱም ምንም ሆነ ምንም የመጣችበት ምንድነው ብሩኬ ነው ያመጣት። ስለዚህ እንግዲህ subscribe የሚያነሳችሁ ሁሉ ነገር ያደረጋችሁ እስኪ ምን ይሰማችኋል? አሁን ዞሮ ዞሮ ብሩኬና ሀይሚ መቼም ቢሆን አይለያዩም። እንግዲህ በመጀመሪያ ፍፄ ምንድን ነው ያለው? መጀመሪያ መግቢያው ላይ ሲናገር ሀይሚ ለምን እንደዚህ አደረገ፣ ለምን ተናገረቻት፣ ዛሬ ይቅርታ መጠየቅ አለባት ብሎ ብሩኬንም ጠይቀው ይቅርታ ያባብላቸው ነበረ። ከዛ ደግሞ ሀይሚ ፍጹም እኔም ይቅርታ እለዋለሁ ብሩኬን ብሎ ነበረ። ሀይሚዬ እንግዲህ እሺ ብላ እኔም የእናንተን ደስታ በጣም ነው የምፈልገው ምናምን እያለች ሀይሚዬ እኔም የእናንተን ደስታ በጣም ነው የምፈልገው እያለች ነበረ። እንግዲህ ፍፄና ሀይሚዬ አብረው ሆነው እንግዲህ ሲጠብቋቸው ሲጠብቋቸው እንግዲህ ብሩኬም ልይቱን ይዞ መጥቷታል ማለት ነው። በመጀመሪያ በመምጣታቸው ገና ሲመጡ ሰላምታ ሲጠያየቁ በጣም ነገር ነገር እያላቸውና እየተነጋገሩ ነበረ። ብሩኬስ ለምንድን ነው የፈለጋችሁ ምናምን እያለ ብዙ ነገሮችን ተነጋግረዋል። ነገር ግን ያው እንደምታወት prank ነው። ምንም አላችሁ ምንም prank ነው። ከዛ ቀጥሎ እየተናገሩ እንግዲህ ፍፄም አንተ ምንድን ነው እንደዚህ የሚያደርግህ ለምንድን ነው እንደዚህ የምትሆነው እያለው ራሱ እየተናገረው ነበር። እና ለምንድን ነው የጠራችሁን? እሷም ልጅቱ እንግዲህ ነገር ነገር እያላት እየተናገረች ነበረ። ስለዚህ ሀይሚዬ እንግዲህ እንደምትለው ይቅርታ ጠይቂያት ትትባል እኔ ይቅርታ አልጠይቅም አለች። ከዛ ብሩኬ ወደሽ ታይሆን ግዴታ ይቅርታ ትጠይቅኛለሽ እያሉ ነበረ። አንድ ሰው እኮ ይቅርታ የሚባለው እኮ ተሆድ ውስጥ እኮ ንጹህ የሆነ ሰው ነው ይቅርታ የሚጠይቀው ማለት ነው። ይቅርታ አንዳንድ ሰዎች ለመጠየቅ ትንሽ ይከብዳቸዋል ማለት በቃ እንትን ይመስላቸዋል። ያኔ በቃ ከባድ ነገር ያኔ ይፈራሉ። በቃ ለምን እንደሆነ አላውቅም። ነገር ግን ይቅርታ ማለት ትልቅነት ነው ላወቀው ሰው ማለት ነው። ስለዚህ እንግዲህ ልይቱ እንዳያችኋት እኔ ይቅርታ አልጠይቅም ብላ ብዙ ነገሮችን ነው እየተናገረች ነበረ። እና ብሩኬ እሱም እንግዲህ አላላትም ጠይቂ አላላትም እያለ ነበረ። ነገር ግን እንዳያችኋቸው ለመማታትም ብዙ ነገሮችን ጥረው ነበረ። ሀይሚዬ እንግዲህ ለምንድን ነው አንተ ምን አገባህ እያለው ነበረ ፍፄ ማለት ነው። ብሩኬ ፍፄን አንተ ምን አገባህ ህይወቴን አበላሽተሃል፣ አንተ ነህ ያጣላኸኝ ምናምን እያለ ብዙ ነገሮችን ተናግሮታል። ይሄንንም ያደረጉት prank ነበረ። ከዛ እንግዲህ እያለ በስተመጨረሻ ሲማቱ ራሱ ሀይሚዬ እንደምትለው እኔ ባለፈ የሚያገኘኋት ለብሩኬ ስል ነው፣ ብሩኬን ስለማከብረው ለሱ ብዬ ነው እኔ ሄጄ እሷን የሚያገኘኋት እና የተዋወቅኩለት እንጂ ላይ አልነበረም ማለች። አዎ በጣም ጀግና ነሽ ማለት ለብሩኬ ትልቅ ነገር መስጠትሽ በጣም አሪፍ ነው ብዬ ነው የማስበው። ስለዚህ እንግዲህ እንደዛ ብላ በመሄዷ ያኔ ፍፄ ለምን እንደዚህ ያደረገች ምናምን ብሎ ነው የተቆጣው ማለት ነው። እና እንግዲህ ዞረም ቀረም ያው prank ነው። ከዛ ቀጥሎ እንግዲህ በስተመጨረሻ ሀይሚ በጣም ተናደደች። ከዛ እንግዲህ ፍፄ ይችኛዋ ሊማቱ ሲሉ ፍፄ ሀይሚን ያዘ፣ ይሄኛውም ሀይሚ ይችኛዋን ብሩኬ ያዘ። ከዛ እንደገና ሻንጣዋንም ራሱ ወርውራላን ነበረ። ሀይሚ ራሱ ይሄንን ጸጉሯን ነው የማወልቀው ይሄንን ወግ እያለች ነበረ። እና እንግዲህ ለማንኛውም ከዛ በስተመጨረሻ ያው እያለቀ ነው። ሀይሚ እንትና እንደምትለው ከሆነ ሀይሚ prank ነው እያላት፣ ይኸው ፍፄ ይንገርሽ እውነት prank ነው ሲሏት ሀይሚ በጭራሽ እንደዚህ ያለ prank የለም ብላ ማመን አቃታት ማለት ነው። ማመን ያቃታት፣ አልቀበልም ብላ እንግዲህ ሀይሚዬ ተቆጥታለች። ስለዚህ እንግዲህ ያው የተቆጣበት ምክንያት ይሄ ሁላ ጊዜ ለምን እንደዚህ ሆነ ማለት ነው። ለማንኛውም ነገ እንግዲህ ቪዲዮ በብሩኬ ላይ ደግሞ ይቀጥላል። እንግዲህ ልጅቱ እንደምታዋትም ሀይሚዬን በጣም ይቅርታ ብላ እቅፍ አድርጋት፣ የእውነት እኔ አንቺና እሱ ስለምትዋደዱ ለዛ ያኔ ለማረጋገጥ ምን ያህል እንትን እንዳላቸው ለዛ ነው እንጂ ለሌላ ምንም አይነት ነገር አይደለም። ስለዚህ እንግዲህ ደጋፊዎቻቸው የሀይሚዬም ደጋፊ የብሩኬም ደጋፊ እንኳን ደስ አላችሁ። ነገር ግን ሲያስደስታችሁ ለነበራችሁ፣ ሲያስደስታችሁ ብሩኬና ሀይሚዬ ይለያዩ ስትሉ subscribe ስታነሱ ለነበራችሁ የሆነ በጣም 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 ነው የምገርሙት ማለት ነው። አሁን ምን ይበቃችኋል? ነገር ግን ወደደችም ጠላችም ሀይሚ አሁን ይቅርታውን ትቀበላለች፣ prank መሆኑንም ትቀበለዋለች ብሩኬም ማለት ነው። ስለዚህ አሁንም ገና ሀይሚዬ ያው አልተቀበለችውም፣ ነገር ግን አሁን ትቀበላለች ደግሞ አላችኋለሁ። አሁን እምቢ ብላ እንደዚህ ያለ prank አለ ወይ ብለው ተናዳ ነው እየሄደች ያለችው ማለት ነው። ስለዚህ ሀይሚዬ እንግዲህ የኔ ውድ አይዞሽ፣ ይቅርታውን ወደሽም ጠላሽም መቀበል አለብሽ ነው የምልሽ። እና የእውነት ዛሬ ደስ ብሎኛል። እንኳን ደስ አላችሁ ሁላችሁም። ብሩኬ እንግዲህ ነገ ስጦታውን ይዞ ስጦታውን ቀርቦ ይሰጣታል ማለት ነው ለሀይሚዬ። ነገ ስጦታውን አዘጋጅቶ እንደሚሰጣትም እርግጠኛ ነኝ። እና ለማንኛውም እንግዲህ ቪዲዮ ሀይሚዬ እንደዚህ ያለ prank አለ ወይ ብላ ተቆጥታ ነው የዘጋች እንትን ያለው ቪዲዮ ያለቀው። አይዛችሁ ይታረቃሉ። አሁንም prank ነው። ብሩኬ ምንም ያበጠው ቢፈነዳ አመሽም ጠላሽም ብሩኬ ሀይሚ ብዙ ነገሮችን ውላለታለች። ገባችሁ? ሀይሚን በዚህ መልኩ አይከዳትም። እንኳን የሀገሩ ልጅ እንኳን የወንዙ ልጅ እሷን ታገኝ ወዲህ ነው ቻናሉ ያደገለት ብዙ ነገሮችን የተለወጠው ሀይሚን ስላገኘ ነው። ገባችሁ? ስለዚህ ሀይሚን መቼም ቢሆን ብሩኬ በዚህ መልኩ አይደለም የሚለየት። በዛ ላይ ደግሞ ሴትም አያስተዋውቅም። ለምን ብሎ ነው ሴትም ያስተዋውቃል ሀይሚ? ስለዚህ ብሩኬ ወንድማችን ጎበዝ ነህ፣ ጀግና ነህ። እንግዲህ ብድር ነው የተመላለሳችሁ፣ ሌላ ነገር የለም። Prank ነው፣ አይዛችሁ ተቀበሉ። ይህንን የመሰለ ነበረ። እንኳን ደስ አላቸው። እንግዲህ በጉጉት ስጠብቁት ይሄ ነው። ነገ እንግዲህ ስጦታውን ይዞ ብሩኬ ለሀይሚ ትቀበለዋለች። ስጦታ ታይት መቼም ቢሆን ትርቅ የለም ብዬ ነው የማስበው። እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ ሁላችሁም። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራ